ሀሳብን በነጻነት የመግለጽ መብት፣ የመሰብሰብ፣ የመደራጀት፣ ሰላማዊ ትግል፣ በአጠቃላይ ዴሞክራሲ በኢትዮጵያ ከየት ወዴት እየሄደ ነው? የፖለቲካ ምህዳሩስ እየጠበበ እየሰፋ ወይስ በነበረበት በጭላንጭል ተስፋ ቀጥሏል? የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በተፎካካሪ ፓርቲዎች ላይ የሚደረገው ጫና እንደቀጠለ ነው ብሏል። በሀገሪቱ እውቅና አግኝተው የሚንቀሳቀሱ የፖለቲካ ፓርቲዎችም ቢሆኑ የመንግስት ጫና ስለበዛባቸው ዝምታን መርጠዋል ይላሉ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ ደስታ ዲንቃ። ተፎካካሪ ፓርቲዎች የመናገር፣ የመሰብሰብና ሰላማዊ ሰልፍ የመጥራት መብታቸው ጭምር ተነፍጓል ያለው ምክር ቤቱ ለመንግስት የድጋፍ ሰልፍ ግን ሁሌም የትም ይፈቀዳል ብሏል። ይህም መንግስትን የበላይ፣ ተፎካካሪ ፓርቲዎችን የበታች ማድረጉን ሰብሳቢው ያስረዳሉ።
በመንግስት በኩል የሚጠሩ ሰልፎች በየጊዜውና በተፈለገ ጊዜ ይካሄዳል። ተፎካካሪ የፖለቲካ ፓርቲዎች አካባቢ ጥያቄውም በብዛት አይሰማም፣ አይስተዋልም። በሚጠየቅበት ጊዜም ደግሞ አዎንታዊ ምላሽ እየተሰጠ ሰልፍ የተደረገበትን ሁኔታ ካየን ዓመታትን ቆጥረናል እና እንግዲህ የተለያዩ ጥያቄዎችን፣ የተለያዩ አቤቱታዎችን፣ የተለያዩ ቅሬታዎችን የተለያዩ የፖለቲካ ፓርቲዎች የሚያንጸባርቁት የሚያሰሙት አለ። ከዛም በላይ ደግሞ በመሬት ላይ ያለው ፖለቲካ ፓርቲዎች እንቅስቃሴ ጥንካሬ ከጊዜ ወደ ጊዜ ተዳከመ የመጣበት ሁኔታ መሆኑን ስለምናይ የተፎካካሪነት ሚናውን በመወጣትና ስልጣን ለመያዝ በሚያስችል የአደረጃጀት የተፎካካሪነት ቅሬታ አቀራረብ የመቃወም ሁኔታ ያው እየቀነሰ መጥተዋል። እንግዲህ ለዛ ምክንያት አንደኛ የፖለቲካ ፓርቲዎቹ እና አመራሮቻቸው ራሳቸው ዳከም ሁኔታ የመፍራት ሁኔታ ነው የማየው። እንግዲህ ፍርሃቱን ያነገሰው በመንግስት በኩል የሚወሰዱ እርምጃዎች ሊሆኑ ይችላሉ።
የህገ መንግስትና የሰብአዊ መብቶች ባለሙያ የሆኑት አቶ በላቸው ግርማ ተፎካካሪ የፖለቲካ ፓርቲዎች ዲሞክራሲ ባለባቸው ሀገራት መንግስት ተጠያቂ እንዲሆን መስራትና አማራጭ ሀሳብ ማቅረብ ቀዳሚ ኃላፊነታቸው እንደሆነ ያስረዳሉ። ሀሳብን በነጻነት የመግለጽ መብትና ሰላማዊ ሰልፍ መጥራት ለመንግስት ተፈቅዶ ለተፎካካሪ ፓርቲዎች መከልከሉ ደግሞ ህጋዊ መሰረት እንደሌለውም ያስረዳሉ።
ዲሞክራሲ ባለበት ሀገር ተቃዋሚ ፓርቲዎች በለው አንደኛ መንግስት ተጠያቂ እንዲሆን ማድረግ የመጀመሪያ ዓላማቸው ነው። ሁለተኛው ደግሞ አማራጭ ሀሳብ ያቀርባሉ፣ አማራጭ ፖሊሲ ያቀርባሉ፣ አማራጭ መሪም ያቀርባሉ። ባለፈው ምርጫ የተሸነፉ የፖለቲካ ፓርቲዎች በሚቀጥለው ምርጫ ሀሳባቸውን አሻሽለው ይፎካከራሉ፣ ይወዳደራሉ። ከዚህ አንጻር የጠቀስከው በተለይ ሰላማዊ ሰልፍ በተመለከተ ለመንግስት for granted የተፈቀደ ነገር ግን ተቃዋሚ ፓርቲዎች ፍጹም ብዙ ነገሮች ክልከላ ጣሉበት መሆኑን በትክክል ስብሰባዎች ሁሉ እንዳያደርጉ፣ አመታዊ ስብሰባዎችም እንዳያደርጉ ክልከላዎች ሲደረጉ በተለይ ይሄ ጫና ይሄ ጥሰት ደግሞ የበለጠ ከዋና ከተማዎች እየራቅን ወደ ክልል ከተሞች ወደ ወረዳዎች እየሄድን በሄድን ቁጥር ፓርቲውንና መንግስትን መለየት ያስቸግረን ድረስ እንዲህ አይነት ክልከላዎች ሲጣሉ እናያለን። ይሄ በአንድ በኩል የህግ ክፍተት እንዳለበት የምንመለከተው የሰላማዊ ሰልፍ አዋጅ ቁጥር 3/1987 ይመስለኛል እስካሁን አለመሻሻሉ አንዱ ነው። በትክክል ከመንግስት የተለየ ሀሳብ ያለው አካል ሰልፍ ሲጠይቅ ተከልክሎ፣ ነገር ግን ለመንግስት ድጋፍ ደግሞ የትኛውም አካባቢ ያለምንም ክልከላ ሲደረጉ እያየን ነው እና ይሄም በፍጹም ተቀባይነት የለውም።
የጋራ ምክር ቤቱ ሰብሳቢ አቶ ደስታ ዲንቃ የፖለቲካ ምህዳሩ በጠበበ ቁጥር የትጥቅ ትግል እየጎላና ሰላማዊ ትግል እየቀነሰ እንዳይሄድ ስጋት አለኝ ይላሉ። በፖለቲከኞች ላይ የሚደርሰው ማስፈራራት፣ እስራትና መሰል በደሎች እንዳይፈጸሙ ማድረግ ደግሞ ከመንግስት እንደሚጠበቅ ሰብሳቢው ያስረዳሉ።
እንዲሰሩ በህገ መንግስቱ አግባብ፣ በህጎች አግባብ፣ በዓለም አቀፍ ህጎችም አግባብ የተፎካካሪነት ሚናቸውን ለመወጣት የተደላደለ ምህዳር ቢኖር ወደ ጫካ የሚመረጥበት ማንኛውም ዜጋ ማንኛውም ህብረተሰብ ክፍል ጥያቄውን ለማስመለስ ወደ ጫካ የሚገባበት፣ የጦር መሳሪያ የሚያነሳበት፣ የራሱንም ህይወት ለአደጋ የሚያጋልጥበት እና የሌላውንም ሰውም ለአደጋ የሚያጋልጥበት ሁኔታ ይኖራል ተብሎ አይጠበቅም፣ አይታሰብም። ተደጋጋሚ እንደምናገረው የፖለቲካ አስተዳደራችን የፖለቲካ አያያዛችን ራሱን ለቀቅ ያደረገ፣ በህገ መንግስቱን ማዕከል ያደረገ፣ ሌሎችንም አግባብነት ያላቸውን የፖለቲካ እንቅስቃሴን የሚገዙ ህጎችን ማዕከል ባደረገ ሁኔታ፣ ባማከለ ሁኔታ ባለመሆኑ የተነሳ ጫካ ትግል ወይም ደግሞ የትጥቅ ትግል በተለይ ወደ ወጣቶችን የሚስብበት ሁኔታ ይፈጠራል ማለት ነው።
በፖለቲከኞች ላይ የሚፈጸመው በደል በህጉ ላይ ጭምር እንድንጠራጠር አድርጎናል ብለዋል አቶ ደስታ። አቶ በላቸው በፖለቲካ ፓርቲዎች ላይ የሚደርሰው በደል የፖለቲካ ምህዳሩን እየሸረሸረው መሆኑን ያስረዳሉ። ለፖለቲካ ፓርቲዎች ህገ መንግስቱ የቸራቸውን መብት የማክበርም የማስከበርም ኃላፊነት ደግሞ የመንግስት ነው ይላሉ ባለሙያው።
ቅድም እንደጠቀስኩት ይሄ በግልጽ በተግባር ፖለቲካ ምህዳሩን ማጥበብ፣ shrink ማድረግ ነው የሚሆነው ውጤቱ። ሰዎች በሰላማዊ መንገድ ፖለቲካ ሀሳባቸውን ለማራመድ በፓርቲ ተደራጅተው መንቀሳቀስ ህገ መንግስታዊ መብታቸው ነው። እንዲሁም ይሄም በሌሎች ህጎችም እውቅና የተሰጠው ነው። ነገር ግን በተግባር እንደጠቀስከው የምናየው በአመራሮች ላይ ግድያ እንዲሁም እስራት ሲፈጸሙ እንሰማለን በሚዲያ። ይህንን እንዳልከው ማን ያደረገው የሚለው የራሱ ምርመራና የሚፈልግ እንዳለ ሆኖ ግን በተለይ ግለሰቦቹ እንደ ግለሰብ ቅድም የጠቀስኳቸው መብቶች አሉ። የፖለቲካ ተሳትፎ በማድረጋቸው በተለየ ሁኔታ ተጋላጭ ሊያደርጋቸው አይገባም። ይሄ እንግዲህ እንደጠቀስኩት መንግስት የማክበርም የማስከበርም ኃላፊነት እንዳለበት ማየት እንችላለን። በአንድ በኩል ጥሰት ከሚፈጽምባቸው ተግባራቱ እንዲቆጠብ ማድረግ፣ ይህ እንዲቆጠብ መሆን አለበት። ሁለተኛ ደግሞ ሌሎች ከመንግስት ውጭ ያሉ አካላት ደግሞ እንዲህ አይነት ተግባር ሲፈጽሙ እንዲሁ ጥበቃ ሊያደርግ እንደሚገባ ከህጎቹ መገንዘብ እንችላለን።
ሰላማዊ ትግል ወደ ትጥቅ ትግል እንዳያመዝን ህገ መንግስቱ ለፖለቲካ ፓርቲዎች የሰጣቸውን መብት ማክበርና ማስከበር ያስፈልጋል ሲል ምክር ቤቱ ጠይቋል። የህገ መንግስትና የሰብአዊ መብቶች ባለሙያ የሆኑት አቶ በላቸው ዲሞክራሲ እንዲለመድ አዲስ ህጎችን ማውጣት ብቻ ሳይሆን የነበሩት እንዲተገበሩና የህግ የበላይነት እንዲኖር ማድረግ ከመንግስት የሚጠበቅ ነው ብለዋል። የፖለቲካ ፓርቲዎችም በሚደርስባቸው በደል ሳይሰለቹ የተሻለ ሀሳብ መፈለግ ላይ መበርታት አለባቸው ሲሉ ጠቁመዋል።